የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በተፈጥሮና በሰው ሰራሽ ሀብት የበለጸገና የሀገር ውስጥና የውጭ ሀገር ባለሀብቶችን ወደዚህ ክልል ገብተው እንዲያለሙ ሰፊ እድል እየፈጠረ የሚገኝ ክልል ነው። የቢሮ ኃላፊ አቶ ተመስገን ከበደ እንደገለጹት ክልሉ የተመሰረተው ቅርብ ጊዜ ቢሆንም በአሁን ሰዓት በርካታ ባለሀብቶች በተለያዩ ፕሮጀክቶች ላይ በመሰማራት እያለሙ ይገኛሉ ብለዋል።
እኛ እንደ ክልል ተመስርተን ወደዚህ ስንመጣ 620 አካባቢ ፕሮጀክቶች ነበሩ በክልላችን። ከነባሩ ደቡብ ብሔር ብሔረሰቦች ሕዝቦች ክልል መንግስት ወደዚህ ስንመጣ ወደ 620 አካባቢ ፕሮጀክቶች ናቸው የነበሩት። ነገር ግን አሁን ላይ ወደ 900 አካባቢ ፕሮጀክት ደርሰናል። ይህ የሚያሳየው ይህ 620 የተሰራው ከ20 ዓመት በላይ ባለው ነው። ከ1990ዎቹ ጀምሮ ይሄ ክልል እስኪመሰረትበት ጊዜ ድረስ የነበረ ነው። ነገር ግን ይሄ ክልል ከተመሰረተ 2 ዓመት ተኩል አካባቢ ሆኗል። በዚህ በአጭር ጊዜ ውስጥ ከ300 በላይ ፕሮጀክቶች በግብርና፣ በአገልግሎት፣ በኢንዱስትሪ ለማስተላለፍ ጥረት ተደርጓል ማለት ነው።
በእነዚህ በእርሻ፣ በኢንዱስትሪና በአገልግሎት ዘርፍ የተሰማሩት አልሚ ባለሀብቶች ካፒታላቸውም 16 ቢሊዮን ብር መድረሱንና ለበርካታ ስራ አጦች ስራ ዕድል መፈጠሩንም አስረድተዋል።
በክልላችን ተሰርቶ ወደ 16 ቢሊዮን ብር የኢትዮጵያ ብር የተመዘገበበት ሁኔታ ነው ያለው። እነዚህ ሁሉ ቅድም ለመግለጽ የሞከርኳቸው ፕሮጀክቶች በእርሻው፣ በኢንዱስትሪው፣ በሰርቪሱ ወይም በአገልግሎቱ ሀብቶቻቸው ወይ ካፒታሎቻቸው ሲደመር 16 ቢሊዮን አካባቢ በዚህ በአጭር ጊዜ ውስጥ ወደ ክልላችን እንዲፈስ የተደረገበት ሁኔታ አለ። ከዚያ ውጪ እንግዲህ ቋሚ ሰራተኞች ከ1500 በላይ የስራ እድል ፈጥሯል። በጊዜያዊነት ግን ከ90,000 በላይ ሰራተኞች በየፕሮጀክቱ ለማየት ተችሏል።
አሁን ባለው ሁኔታ የምርት መጠኑ እየጨመረ ስለሚገኝ በቀጣይ ዓመታት ባለሀብቶችን ወደ አግሮ ፕሮሴሲንግ ኢንዱስትሪ ለማሸጋገር ቢሮው እቅድ መያዙንም ኃላፊው አስረድተዋል።
አሁን እንደ ክልሉ ኢንቨስትመንት ንግድና ኢንቨስትመንት ቢሮ strategically የምናስባቸው ነገሮች አሉ። አንዱ እኛ ክልላችን ላይ ከተወሰነ ጊዜ በኋላ የምርት ብዛት ወይም ደግሞ input ከፍ ሲል ወደ agro processing ኢንዱስትሪ እንዞራለን ብለን እናስባለን። ለምሳሌ አሁን በሀገሪቱ በጣም እጥረት ከሚፈጠርባቸው ምርቶች ውስጥ አንዱ ዘይት ነው። እኛ ክልል አካባቢ ደግሞ ሰሊጥ ይደርሳል። የሰሊጥ ዘይት አለ። በተለያዩ ዓለም ሀገራት የበቆሎ ዘይት አለ፣ የአቮካዶ ዘይት አለ። እንደውም በጣም important ነው ተብሎ ነው የሚታሰበው የአቮካዶ ዘይት። አስቀድመን በአቮካዶ ልማት ላይ የተሳተፉ ባለሀብቶችን አሰማርተናል። ፋብሪካው በሚፈልግ መጠን ቀጣይ ለማድረግ እየሞከርን ያለ ነው። ስለዚህ አንዱ ስትራቴጂያችን ይሄ ነው። ወደ agro processing ኢንዱስትሪ shift ማድረግ አለብን ብለን እናስባለን።
ይህ በእንዲህ እንዳለ በቅርቡ የኢትዮጵያ ኢንቨስትመንት ኮሚሽን የ2016 በጀት ዓመት አፈጻጸም ግምገማ በክልሉ ባካሄደበት ወቅት ኮሚሽኑ ክልሉን ለማገዝ ቃል ስለገባ ያጋጠሙ ችግሮችን በጋራ በመፍታት ሀገሪቱን በዚህ ዘርፍ ተጠቃሚ ለማድረግ እንደሚሰራ አቶ ተመስገን አብራርተዋል።
የፌዴራል ኢንቨስትመንት ኮሚሽን አገር አቀፍ ምክክር ቀጥታ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት አድርጓል። ባደረገበት ልክ እኛም ደግሞ ያለንን potential እንዲያዩ ትልቅ እድል ፈጥረናል። ቃልም ስለገቡልን ይሄ መልካም አጋጣሚ ነው። ከዚያም በዘለለ በየትኛውም አጋጣሚ እንደ ክልል ሊገጥሙን የሚችሉ የስራ ሳንካዎችን በመፍታት ይህን ክልል ወደፊት ከፍ ማድረግ አገሪቱን እጅግ በጣም ከመደገፍ አንጻር ያላትን አስተዋጽኦ የለዩበት ምክክር እንደሆን ነው ማየትና መግለጽ የሚቻለው።